ሞት አይመጣም ነበረ። ወንድሜ፣ ዛሬ ስለ ሕይወት ጉዳይ ነው የምንነግራችሁ። ሞት አለ። ብዙ ሰው የሚፈራው ሞትን ነው። ሞት ደግሞ ለሰው ልጆች ሁሉ የማይቀር ጉዳይ ነው። ሞት አይቀርም። ለዚህ ወዳጆቼ ዛሬ እንነግራችኋለን። ከሞት በኋላ በክርስቶስ የምታምን ከሆንክ ሕይወት አለ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይወዳችኋል። ነገር ግን በክርስቶስ ኢየሱስ ካላመንክ ፍርድ ይጠብቅሃል። ከሞት በኋላ ፍርድ አለ። ከሞት በኋላ ደግሞ ሕይወት አለ። በክርስቶስ ኢየሱስ ካመንክ ሕይወት አለ። በክርስቶስ ኢየሱስ ካላመንክ ደግሞ ፍርድ አለ። ከዚህ ፍርድ ማምለጥ የምትችለው ደግሞ በልጁ በኢየሱስ ክርስቶስ በማመን ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ኢየሱስ ክርስቶስ ሕይወት ይሰጣችኋል። ዛሬ የምንነግራችሁ የሕይወት ጉዳይ፣ የሕይወት ሰላም፣ ሕይወታችሁን ሰላም የሚሰጥ፣ ዛሬ ብንበላ፣ ብንጠጣ፣ ብንቅም፣ ብናጨስ፣ ኃጢአትን እንደፈለገን ብናደርግ፣ ነገር ግን ለሕይወታችን እረፍት አይሆንም፣ ለስሜታችን እንጂ ለሕይወት አይሆንልንም። ለዚህ ዛሬ እነግራችኋለሁ፣ ሕይወታችሁን የሚያስመልስ፣ ከሞት የሚያስመልጥ ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ይወዳችኋል። የመዳን ቀን ዛሬ ነው ይላል። ወንድሜ፣ የመዳን ቀን ዛሬ ነው። መዳን የምትችለው ዛሬ ነው። በእርግጥ እነግራችኋለሁ፣ በዚህ አጋጣሚ አንድ ሰው ወይ ራሱን ቢያመው፣ ወይ ጨጓራውን ቢያመው፣ ወይ የሆነ ሰውነቱ ላይ ህመም ቢሰማው ለዛ ህመም መድኃኒት ፍለጋ ይሄዳል። ወዲያውኑ ካላገኘ ወይም ይገለዋል ወይ ያስተኘዋል። አየህ ወንድሜ፣ ዛሬ ማትድን ከሆነ፣ ዛሬ ጌታ ኢየሱስን የሕይወት ጌታ አድርገህ ማትቀበል ከሆነ ምን